ሰላም ጤና ይስጥልን። ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው መልእክተ ዮሐንስ ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። በአገሪቱ ሕዝብ ላይ ያደርስ የነበረውን ጭቆናና ግፍ በመቃወማቸውና የሀሳብ ልዩነት በማንጸባረቃቸው በጁንታው አባላትና ደጋፊዎች ከፍተኛ ማስፈራሪያና ዛቻ ሲደርስባቸው እንደነበር በሕዝብ ተወካዮች ምክር ቤት ብቸኛዋ የትግራይ ክልል ተወካይ ገለጹ። ተወካይዋ ወይዘሮ ያየሽ ተስፋ ሁነኝ ድርጅቱን ከተቀላቀሉበት ከ1997 ዓ.ም ጀምሮ የህወሓት ቡድን በአገሪቱም ሆነ በመላው የትግራይ ህዝብ ላይ ያደርስ የነበረውን ጭቆናና ኢሰብአዊ ድርጊት ከፍተኛ በመሆኑ ይህንን ባገኙት አጋጣሚ ሁሉ ሲቃወሙና ሲታገሉ መቆየታቸውን አንስተዋል። በተለይም በምክር ቤቱ በነበራቸው ቆይታ ሚዛኑን ያልጠበቀና እውነትን መሰረት ያላደረጉ ውሳኔዎች ላይ የሚያምኑበትን ሀሳብ በግልጽ በመናገራቸው ምክንያት በድርጅቱ አመራሮች የተመደቡ ግለሰቦች በስልክና በማህበራዊ ሚዲያ ዛቻና ማስፈራሪያ ያደርሱባቸው እንደነበር ወይዘሮ ያየሽ ተናግረዋል። የአማራ ትምህርት ቢሮ ትምህርት ቤቶች በህግ ማስከበር ዘመቻ ለተሰማሩ የልዩ ኃይልና የሚሊሻ አባላት ልጆች የትምህርት ቁሳቁሶችን ከመሸፈን ጀምሮ አስፈላጊውን ድጋፍ እንዲያደርጉ አሳሰቡ። ቢሮው ታህሳስ 2 በጻፈው ደብዳቤ የመንግስት ትምህርት ቤቶች ለልዩ ኃይልና ለሚሊሻ አባላት ልጆች ህብረተሰቡን በማስተባበር የትምህርት ቁሳቁሶችን እንዲሸፍኑ ጠይቋል። የግል ትምህርት ቤቶችም ከክፍያ ነጻ የትምህርት እድል እንዲያመቻቹና የትምህርት ቁሳቁሶችንም እንዲሸፍኑ አሳስቧል። ለትምህርታቸው እንቅፋት የሚሆኑባቸው ማህበራዊና ኢኮኖሚያዊ ችግሮችን በተባበረ ሁኔታ መፍታት የዜግነት ግዴታ በመሆኑ በሁሉም ትምህርት ቤቶች ይህ እንዲተገበር የአማራ ክልል ትምህርት ቢሮ ጠይቋል። በኦሮሚያ ክልል ከህወሓት ቡድን ጋር በመቀናጀት ግጭቶችን ሲፈጥሩ ግድያና ዝርፊያ ሲፈጽሙ የነበሩ 782 የኦነግ ሸኔ የጥፋት ኃይሎች ላይ እርምጃ መውሰዱን የኦሮሚያ ኮሚኒኬሽን ቢሮ ገለጸ። የክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ሰሞኑን በሆሮ ጉድሩ ወለጋና በሌሎች ዞኖች ብሔር ተኮር ግጭት እንዲኖር ያደረጉና ግድያ የፈጸሙ የህወሓት ቡድን ተላላኪዎች ላይ እርምጃ ተወስዷል ብሏል። የተወሰደው እርምጃ መንግስት ሰላም ማስከበር አልቻለም ብሎ ትችት ለሚያቀርቡ አካላት ምላሽ የሚሆን ነው ብሏል አቶ ጌታቸው። ከወረዳ እስከ ቀበሌ ያሉና የህግ የበላይነትን ማስከበር ያልቻሉ እንዲሁም ከኦነግ ሸኔ ጋር በመሆን ሰላማዊ ዜጎች ላይ ጥፋት ሲፈጽሙ የነበሩ የመንግስት አመራሮች ላይም እርምጃ ተወስዷል ብሏል ኃላፊው። በተደረገው ህግ የማስከበር ስራ ቀላልና ከባድ የጦር መሳሪያዎች በቁጥጥር ስር መዋላቸውንም አቶ ጌታቸው ገልጸዋል። ከዚህ በኋላ በኦሮሚያ ውስጥ የብሔር ግጭት እንዲኖር ለማድረግ የሚንቀሳቀሱ የጥፋት ኃይሎች ላይ መንግስት ያለምንም ርህራሄ እርምጃ እንደሚወስድ አቶ ጌታቸው መናገራቸውን ኦቢኤን ዘግቧል። የኢፌዴሪ ህገ መንግስት የህዝብን ፍላጎት መሰረት ባደረገና የሀገሪቷን ነባራዊ ሁኔታ ባማከለ መልኩ በአስቸኳይ እንዲሻሻል የሲቪክ ማህበራት ጠየቁ። የኢትዮጵያን ወቅታዊ ሁኔታ አስመልክተው ሰባት ሀገር በቀል ሲቪክ ማህበራት በጋራ ባወጡት መግለጫ የሀገሪቷን ህልውና በመስዋዕትነት ላወጀው የሀገር መከላከያ ሰራዊት በሀገር አቀፍ ደረጃ የምስጋና ቀን እንዲዘጋጅ ሲሉ አሳስበዋል። ፖለቲካን በዘር ማደራጀት የሀገርን ህልውና አደጋ ላይ የሚጥል ነው ያሉት ማህበራቱ የኢትዮጵያ ፖለቲካ ርዕዮተ ዓለም ተኮር እንዲሆን ሲሉ ጠይቀዋል። ጽንፈኝነትን የሚያራግቡና በህዝብ መካከል ጥላቻና መቃቃር እንዲፈጠር ተግተው የሚሰሩ ማህበራዊ ሚዲያዎች፣ መገናኛ ብዙሃንና የማህበረሰብ አንቂዎች መንግስት ተገቢውን ክትትል በማድረግ ህጋዊ እርምጃ ሊወስድባቸው ይገባል ብለዋል። በኢ ህገ መንግስታዊ አደረጃጀት የተዋቀሩ በየክልሉ ያሉ ልዩ ኃይልና ሚሊሻዎች እያስከተሉ ያሉትን ችግር ከግምት ውስጥ በማስገባት እንዲፈርሱ ወይም ወደ መከላከያ እንዲጠቃለሉ ሲሉ የሲቪክ ማህበራቱ ለጣቢያችን በላኩት መግለጫ ጠይቀዋል። ከ1983 ዓ.ም ጀምሮ እስከ ማይካድራው ጭፍጨፋ ድረስ ያሉ ሰብአዊ መብት ጥሰቶች በገለልተኛ ወገን እንዲጣሩና አጥፊዎች ለፍርድ እንዲቀርቡ የጠየቁት ማህበራቱ የስነ ምግባር ትምህርት በተለይም የሀገር ፍቅር ላይ የሚያተኩሩ ትምህርቶች እንዲተገበሩ አሳስበዋል። መንግስት ከሲቪል ማህበረሰቡ ጋር ተቀራርቦ እንዲሰራ እንዲሁም ለ2013 ሀገራዊ ምርጫ የፖለቲካ ፓርቲዎች በየትኛውም የሀገሪቷ ክፍል ያለ ስጋት መንቀሳቀስ የሚችሉበትን ምቹ ሁኔታ መፍጠር እንዳለበት በላኩት መግለጫ አመልክተዋል። ምክትል ከንቲባዋ ወይዘሮ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና የአህጉረ ስብከት ሊቃነ ጳጳሳት የጃን ሜዳን የጥምቀት ማክበሪያ ስፍራ ጎበኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የከተማ አስተዳደሩ ጃን ሜዳን ለጥምቀት በዓል እንዲደርስ ቃል በገባው መሰረት እዚህ ደረጃ ደርሶ በማየታቸው መደሰታቸውን ገልጸዋል።
ጥምቀታችንን በዓል ብዙ ሕዝብ የሚገኝበት፣ ብዙ ቱሪስቶች የሚሳተፉበት በዓል አብይ በዓል ስለሆነ ለዛ ለበዓላችን በወቅቱ ስለደረሰልን እናመሰግናለን።
ጃን ሜዳ ለበዓሉ ማክበሪያ ዝግጁ ለማድረግ ከምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ አስተዳደሩ ከፍተኛ አመራሮች ላደረጉት ትብብር በቤተ ክርስቲያኗና በሕዝበ ክርስቲያኑ ስም አቡነ ማትያስ ምስጋና አቅርበዋል።
አሁንም ቢሆን ቀረውንም ቢሆን እንደምንም ያው መንግስት የቻለውን ያህል ቢያደርግልንና ቢያሳምርልን በጣም ደስ ይለናል። ለሁላችንም ደስ የሚያሰል ለቱሪስቶቹም፣ ለተመልካቹም፣ ለሕዝበ ክርስቲያናችንም ለሁሉም የሚበጅ እንዲሆንና የሚያምር እንዲሆን ቢደረግልን በጣም ነው የምናመሰግነው። እግዚአብሔር ይስጥልን። እንኳን ለዚህ አበቃን።
ምክትል ከንቲባዋ ወይዘሮ አዳነች አቤቤ በበኩላቸው የጥምቀት በዓል የሁሉም ኢትዮጵያውያን በዓል፣ የዓለም ቅርስ በመሆኑ ልንጠብቀውና ልንንከባከበው ይገባል ብለዋል። ኳታራዊው ባለሀብት አብደላ ሳሌም ሱለይቲን ኢትዮጵያ በሚገኘው ድርጅታቸው አማካኝነት የ100 ሺህ የአሜሪካ ዶላር ቦንድ ለታላቁ የኢትዮጵያ ህዳሴ ግድብ ገዙ። ባለሀብቱ የአል ሱለይቲን ግሩፕ ኩባንያ ባለቤትና ሊቀመንበር ሲሆኑ በ2007 ዓ.ም ተመሳሳይ መጠን ያለው የህዳሴ ግድብ ቦንድ በመግዛት ድጋፋቸው መግለጻቸውን በዶሃ የሚገኘው የኢትዮጵያ ኤምባሲ ያወጣው መረጃ ያመለክታል። የገዙት ቦንድ የመመለሻ ጊዜው የደረሰ በመሆኑ በዚሁ ገንዘብ በድጋሚ የቦንድ ግዢ ፈጽመዋል። ቀሪው የህዳሴ ግድብ ግንባታ በስኬት እንዲጠናቀቅ መልካም ምኞታቸውን የገለጹት ባለሀብቱ ግድቡ ለኢትዮጵያና ለታችኞቹ የተፋሰሱ ሀገራት ከፍተኛ ጠቀሜታ ይኖረዋል የሚል እምነት እንዳላቸውም ተናግረዋል። በኳታር የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሳሚያ ዘካሪያ በበኩላቸው አብደላ ሳሌም አል ሱሌይቲን ለታላቁ የኢትዮጵያ ህዳሴ ግድብ እያሳዩ ያለው ቀጣይነት ያለው ድጋፍ የሚደነቅ መሆኑን ተናግረዋል። ላበረከቱት ከፍተኛ አስተዋጽኦም በኢትዮጵያ መንግስትና ህዝብ ስም ልባዊ ምስጋናቸውን አቅርበዋል። የባለሀብቱ ተወካይም በኤምባሲው ተገኝተው የቦንድ ሰርተፊኬቱን ከአምባሳደር ሳሚያ ተቀብለዋል። በገበታ ለሀገር የሚካሄዱት የኮይሻ፣ የጎርጎራና የወንጪ ሶስት ፕሮጀክቶች ላይ በቀረቡት የዲዛይን ስራዎች ውይይት ተካሄደ። በውይይቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ፕሮጀክቶች የሚከናወኑባቸው ክልሎች ርዕሰ መስተዳድሮች፣ ሚኒስትሮችና የሚመለከታቸው አካላት ተሳትፈዋል። ጠቅላይ ሚኒስትር አብይ ፕሮጀክቶች ቀደም ብለው መገምገም እንደነበረባቸው ጠቅሰው በወቅታዊ ጉዳይ ምክንያት ሊዘገዩ መቻላቸውን ገልጸዋል። ስራው ተጀምሮ እስከሚያልቅ የፌዴራል መንግስት የፕሮጀክቶችን የግንባታ ሂደት ይከታተላልም ነው ያሉት።
ስራው ተጀምሮ እስከሚያልቅ የፌዴራል መንግስት ፕሮጀክት እንጂ የክልሎች ፕሮጀክት አይደለም። እኛ ከእናንተ የምንፈልጋቸውን ድጋፎች ታደርጋላችሁ። ልክ ስንጨርስ ቁልፉን አስረክበናችሁ እንወጣለን። መሀል ላይ እንደ ሌሎች ፕሮጀክቶች እየተጓተትን እንዳይፈጸም የሚሆን አይደለም። ቦታ አብረን መርጠናል። በዲዛይን አብረን እንግባባለን። ከዛኛ ጀምረን እስክንጨርስ ድጋፍ ታደርጉልናላችሁ። ስንጨርስ officially እያስረከብናችሁ ልክ ለአዲስ አበባ እንዳስረከብነው አስረክበን እንወጣለን። መሀል ላይ እንደዚህ አድርጉ እንደዛ አድርጉ የሚል የክልል intervention አይፈለግም፣ አይፈቀድም። ስራ ስለሚያጓትት ማለት ነው።
ወደፊት ፕሮጀክቶቹ ሲጠናቀቁም ለክልሎች እንደሚያስረክብ አንስተው ክልሎቹም ለፕሮጀክቶች ማስፈጸሚያ የሚያስፈልገውን በጀት ለማሟላት ህዝቡን ማሳተፍ እንደሚገባቸው አንስተዋል።
የመጨረሻው ገንዘብ አሰባሰብ በሚመለከት ነው። ሁለት የሚቃረኑ ነገሮች ናቸው እስካሁን ባለው ሁኔታ የታየው። ሁሉም በጣም ሰፋፊ ፍላጎት ነው የሚታየው። አጋጣሚው ሶስቱም ፕሬዝዳንቶች የፌዴሬሽን ምክር ቤት አባላት የሆናችሁና ለፌዴራል መንግስት የሚሰጠውን ቀመር የምትወስኑ ናችሁ። የፌዴራል መንግስት እናንተ ካስቀመጣችሁት ቀመር ውጪ ሌላ የገንዘብ source ቋት የለውም። ብድር እንኳ ቢበደር ለፓርላማ አቅርቦ አጸድቆ ነው የሚጠቀመውና የተለየ የገንዘብ ምንጭ ስለሌለን የዚህ ፕሮጀክት እሳቤና አሰራር ስርዓት ህዝባችንን በማስተባበር እኛም ደሞዛችንን፣ ጊዜያችንን፣ ሀሳባችንን በማከል የሚሰራ መሆኑን ከግምት ማስገባት ያስፈልጋል።
ጠቅላይ ሚኒስትሩ ፕሮጀክቶቹ የአካባቢውን ባህላዊና ተፈጥሯዊ እሴቶች በጠበቀ መልኩ እንደሚከናወኑም አውስተዋል። አዲስ አበባ ከተማ የአካባቢ ጥበቃና አረንጓዴ ልማት ኮሚሽን ብክለት ያስከተሉ ድርጅቶች ላይ እርምጃ መውሰዱን አስታወቀ። ኮሚሽኑ የድምፅ፣ የፍሳሽ ቆሻሻ፣ የደረቅ ቆሻሻና የአየር ብክለትን ከ143 በላይ ድርጅቶች ችግር እንዳለባቸው ተረጋግጦ ማስተካከያ እንዲያደርጉ ማስጠንቀቂያ ተሰጥቷቸዋል። የኮሚሽኑ ምክትል ኮሚሽነር አቶ ወይሳ ፈይሳ ፈሳሽ ቆሻሻ የለቀቁ 2፣ የድምፅ ብክለት የፈጠሩ ከ11 በላይ መጠጥ ቤቶች ታሽገዋል ብለዋል። ከዚህም በተጨማሪ ማምረት ከሚፈቀደው የውፍረት መጠን በታች ሲያመርቱ የተገኙ 19 የፕላስቲክ አምራች ድርጅቶች ላይ የማስጠንቀቂያ እርምጃ የተወሰደ ሲሆን ከቆዳ ፋብሪካ ፍሳሽ በመልቀቅ አካባቢውን የበከሉ ድርጅቶችም በገንዘብ መቀጣታቸውን ኮሚሽኑ አስታውቋል። የጥምቀት በዓል ሃይማኖታዊ ትውፊቱንና ባህሉን ጠብቆ እንዲከበር በጎንደር ከተማ ከንቲባ የሚመራ ግብረ ኃይል ተዋቅሮ የቅድመ ዝግጅት ስራ እየተከናወነ መሆኑ ተገለጸ። በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም የተመዘገበው የጥምቀት በዓል በደመቀ መልኩ ለማክበር ከወዲሁ የጎንደር ከተማ ከንቲባ፣ የባህልና ቱሪዝም መምሪያ፣ የከተማዋ ሀገረ ስብከትና ነዋሪዎች በጋራ በመሆን እየሰሩ ነው ተብሏል። የከተማዋ ጽዳትና ውበት እንዲሁም የሆቴልና ቱሪዝም ስራዎች ትኩረት መስጠቱንና በዓሉ ሃይማኖታዊና ባህላዊ በመሆኑ ትውፊቱን ሳይለቅ በዓሉን የሚያደምቁ የጎዳና ላይ ትርኢቶች፣ ባህሉን የሚገልጹ ስርዓቶች በከተማዋ ከያንያን እየተዘጋጀ እንደሚገኝም ተገልጿል። የጎንደር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ የቅርስ ባለሙያ አቶ ልዕልና ገብረ መስቀል የመዋኛ ገንዳ ጥገናና እድሳት፣ የከተማ ጽዳትና ውበት፣ የመብራት እድሳት ተሰርቷል ብለዋል። በቀጣይ በጥምቀተ ባህሩ ከዚህ በፊት በእንጨት ተሰርተው አገልግሎት የሰጡ የእንጨት ርብራቦችን ወደ ብረት ርብራብ ለመቀየር ምክክር እየተደረገ መሆኑንም ገልጸዋል። ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ።